Our targets are key institutions of Ethiopia. Give me an update on new information that you have got.
We have got an information from reconnaissance and vulnerability scanning.
You know, our agent in Ethiopia has already emailed me that he has accomplished his duty.
So, according to our plan, we should carry out our work very, very, very carefully.
ናቲ፣ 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 እየጠራሁ እኮ ነው። በል ተነስ እንሂድ።
እማ፣ አሁን ዛሬ ነው ትምህርት የሚያስጀምሩኝ?
ዛሬማ ጉብኝት ነው። ዛሬ የሚሉንን አይተን ደግሞ ተመልሰን እንሄዳለን።
እንዴ፣ እስካሁን አልጨረሳችሁ?
አቤል፣ ምንድን ነው የሚያጣድፍህ? ጨርሰናል፣ ተረጋጋ።
እማ ደግሞ እያወቅሽ። በቃ እናንተ ቀስ ብላችሁ ውጡ፣ እኔ ልሂድ።
ወይ ጉድ! ዛሬ ልጁ ምን ነክቶታል?
እውነቱን ነው እማ፣ ቶሎ እንውጣ እንዳናረፍድባቸው።
እቤት ቤተሰብ ጋር ሄጄ ልረፍ እባክህ።
ችግር የለውም፣ እረፍት አድርግ። አስፈላጊ ከሆነና ጫና ከበዛ ትመጣለህ።
ይሄ ደግሞ አይመጣም እንዴ? ገና እኮ ነው። ጓጓሽ እንዴ? ለምን? ምን ስጦታ እንደሚሰጥሽ ትንሽ እስኪ ደውይለት።
ኧረ እማ እንውጣ።
ልጁ ምን ነክቶታል ዛሬ? ምን ያጣድፈሃል? ተረጋጋ እንጂ አቤልዬ።
እማ ግን ምን ብሰጣት የምትደሰት ይመስልሻል?
ደግሞ እሱ ምን አውቄ አቤልዬ፣ እናንተ ናችሁ የምታውቁት ባይሆን።
ቆይ ሳርዬ ምን እንደሚያስደስታት ልጠይቃት።
ሰው ለጊዜው የሚያስደስተውና የሚወደውን ሳይሆን የሚጠቅመውን ነው መስጠት የሚያሻለው።
እሺ የኔ ሼባ። እማ ግን እኚህ ሰውዬ ወንድምሽ ናቸው አይደል?
ዝም በል አንተ ወረኛ። ጎበዝ የኔ genius። ከጊዜያዊ ደስታ ይልቅ ዘለቄታ ጠቀሜታ ያለው ስጦታ መስጠት ውድ ነው። እሺ አቤል።
እኮ IT teacher ኣችንም ያለው እንደሱ።
ውይ እኚህ ሼባ ገላግኝማ።
በል አሁን ወሬን አታብዛ፣ ሂድ። ደግሞ እንደዚህ ሆነ ነው እንዴ የምትሄደው?
ምን ነው?
ኧረ ፀጉርህን ወይ ልብስህን መላ በለው። ልደት አይደለም እንዴ የምትሄደው?
እሺ ብሩስ?
ያው።
ሀሎ ዮቤ።
ሀሎ ፍሬዬ፣ እንዴት ናችሁ?
Hi ዮቤ፣ ከየት ተገኘ? ጠፋብኝ እኮ።
አለሁ እባክሽ፣ ትንሽ ስራ በዝቶ ነው። አሁን እንኳን ልመጣ ነው መሰለኝ።
እውነት? ውይ ቤቱ ራሱ አፍ አውጥቶ መናገር ነበር የቀረው።
ኧረ እባክሽ ምን ብሎ?
ሌላ ቤት ተከራይተህ እንደሆነ ነዋ። አስቀናኸው እኮ።
አንቺ ደግሞ አጋነንሽው። ይሄን ያህል ጠፍቼ ነው እንዴ?
ጠፍቼ? ይልቅ ስትመጣ መንገዱ እንዳይጠፋ ሁነኛ ሰው ያዝ።
ግድ የለም ታያለህ።
እንዴ እልም አልክ እኮ አንድ ወር ሙሉ።
ምን ታውቂው የለ የእኛን ነገር።
ስቀልድ ነው። እና አሁን እየመጣህ ነው?
አዎ አንድ እንግዳ ተቀብዬ እመጣለሁ። ሌላ እንኳን ያለ አይመስለኝም።
በልበል ቶሎ ና። እንዴ እልም አልክ እኮ።
እሺ መጣ። See you.
Bye.
እንኳን ደህና መጣህ አንበሳው።
እንኳን ደህና ቆያችሁ።
በመምጣትህ እኔና የስራ ጓደኞቼ በጣም ደስ ብሎናል። በጉጉት ስንጠብቅህ ነበር።
እኮ ስልሽ አልነበር? ይቅርታ አስረፍድባችሁ አይደል?
ግድ የለም ሌላ ጊዜ ታስተካክላላችሁ። በላይ ይሄ ልጅ የሚፈልገውን ነገር አስጎብኘው። ነገ እኮ የህንፃ ተረካቢያችን ነው።
ጥሩ፣ ሁሉንም አስጎበኘዋለሁ።
ናትዬ ግን ምንድን ነው መጎብኘት የምትፈልገው? ምን ማወቅ ትፈልጋለህ?
ሁሉንም ማወቅ እፈልጋለሁ።
እናሳውቅሃለን። የኛ ብርቱ። ይቅርታ የኔ እህት፣ ትኩረቴን ሁሉ ናቲ ላይ አድርጌ አንቺን ሰላም ሳልልሽ።
ችግር የለም፣ ያው ልጆች ይቀድማሉ።
ግቧ።
አምሳል፣ አምሳል። አቤት። ኢዮብ እየመጣ ነው፣ ምግብ እናዘጋጅለት።
ኧረ እባክሽ አሁን ነው የሚመጣው?
ውይ ድብርቴ ሁሉ ብን ብሎ ጠፋ።
አሁን ነው የሚመጣው?
አዎ እየመጣ ነው።
እንዴ እሱም እኮ እንደ ውሃ ድርግም ብሎ ጠፋ። ሳይናፍቃል አይልም እንዴ?
ታዲያ ኡፍ አምሳልዬ፣ ጨዋታ እኮ እንዴት እንደምታውቂ።
እሰይ ተመስገን፣ ገና ሳይመጣ ቤቱን በደስታ ሞላው።
አምሳል ወይ ሂጂ በቃ ቡናውን አቀራርቢና ቤቱን ሞቅ ሞቅ አድርጊ። እሱን ይጨርሰዋል።
ለነገሩ ደርሷል። እዚች ላይ ብቻ ጨው መጨመር።
እሺ።
ገብሬ እንዴት አደርክ?
ደህና አደሩ ጋሼ።
ተያይዘዋል። ደግሞ እንዴት ጥሩ ተንከባክባቸዋል። ሁሉም ገምሩት የለ እንዴ? Almost ሁሉም ይዘውልሃል።
አዎ ጋሽ ደህና ይዘዋል። እርሶም ግን እኮ ጥፍት አሉ። ዛሬ እኮ ወሮ መጣ።
አዎ ገብሬ፣ የእኛም ስራ እንዳንተ ችግኞች ትኩረት ይፈልጋል። ለዛ ነው የጠፋው።
አይ ጋሼ፣ ይሄ ደግሞ ከእርሶ ስራ ጋር ሊስተካከል ነው። ይሄ እኮ ምን መኮትኮት፣ መቀንጠስ፣ መበጠስ ነው። ምንም የለም።
አንድ ነው ገብሬ፣ አንድ ነው። የኔም ያንተም ድርሻ ቦታውና ስራው ይለያይ እንጂ ለሀገር የምንሰጠው ጥቅም የሚለካው ለስራው በምንሰጠው ቅልጥፍናና ትጋት ነው። አየህ፣ አንተ ጎበዝ ባትሆን ኖሮ እነዚህ ችግኞች በአንድ ወር እዚህ ደረጃ ላይ ደርሱ ነበር።
እሱስ ልክ ነው ጋሽ። ችግኝ በእንጭጩ ነው ያዥ የሚፈልግ። ኋላ ችላ ያልነው እንደው ወይ ደርቃል አሊያ ደግሞ ተጣሞ ያድጋል። በአፍላው ነው ጊዜና ጉልበት ማባከን።
እንግዲህ እዚህ ብዙ ታዳጊ ወጣቶች አሉ እንዳንተ። እስኪ አንዳንዶቹን ደግሞ ምን ምን እየሰሩ እንደሆነ እንጠይቃቸው። ኤሊያና፣ ምንድን ነው እየሰራሽ ያለሽው አሁን?
እሺ፣ እኔ የምሰራው web development ላይ ነው። Web development ማለት website ኦችን መስራት ወይም ደግሞ ለ website ኦች database መስራት ሊሆን ይችላል። በስልቻ በተለያዩ ነገሮች ላይ ግን ከ website ጋር ከመስራት ጋር የተገናኘ ነገር ላይ ነው እየሰራው የምገኘው። የምጠቀማቸው programming language ኦች HTML፣ CSS እና JavaScript ናቸው። HTML ምንድነው? ሰውን ለምሳሌ ብናየው የሰው አካል ላይ አጥንቱ እንደ HTML መውሰድ እንችላለን። በ website ኡ ላይ ደግሞ website ኡን structure የሚያደርገው ነው ማለት ነው። በ CSS ደግሞ ከላይ እንዲያምር የሚያደርገው አይኑ ቅንድቡ የምንለው የሰው ልጅ ያምራል የምንለውን ያምራል እንደምንለው ሁሉ website ኡን የሚያሳምረው CSS ነው። JavaScript ደግሞ የበለጠ website ኡን functional የሚያደርገው ነው። እንደ በሰው ላይ ደግሞ እንደ ነርቩ እንዳይምሮ ሆኖ የሚቆጣጠረው JavaScript ነው። ስለዚህ website ኡ ላይም በደንብ የሚቆጣጠረው website ኡን በደንብ አድርጎ የሚቆጣጠረው JavaScript ነው ማለት ነው። አሁን ከሰራቸው ፕሮጀክቶችም አንዱ portfolio project ነው። እሱንም ስሰራ የተጠቀምኩት HTML እና CSS ነው። እሱም ምንድነው? አንድ ሰው ለምሳሌ አንድ ሰውን ስለዛ ሰው ስለሚሰራቸው ስራዎች ለማወቅ contact ማድረግ ከፈለገ፣ ስለ ሰውየውም ደግሞ መረጃ ማግኘት ከፈለገ portfolio የሰው የግል website ነው ማለት ነው።
ትውልድና ችግኝ አንድ ናቸው። ሁለቱም ተጣመው ካደጉ በኋላ ማቃናቱ አስቸጋሪ ነው።
እህስ ታዲያ ጋሽ መድረቁም ኪሳራ፣ ተጣሞ ማደጉም ኪሳራ። አሁን ይህን ዛፍ ይዩት እስቲ፣ እንዲህ ጉብጥብጥ ብሎ አድጎ ለምን ይሆናል? እኛስ ብንሆን እንማግደውና ቢያንስ አንዳች ጥቅም በኖረው ነበር። አሁን እዚህ ከተማ ላይ ተጣሞ ሱቅ ላይ ተጎልቶ ኃላፊ አግዳሚውን እያወከ እንደሚውል ወጣት ነው የሚሆን። አሁን ይሄ አሳዳጊ የበደለው ነው የሚባል ምንድን ነው የሚባል?
ወፍ ዘራሽ ወይም ራሱ የበቀለ ካልሆነ መቼም አሳዳጊ ይኖረዋል።
እንደው ጋሼ ፍቀዱልኝና ወዲያ ከልቼው ሌላ ልትከልበት።
ቢታመምም እኮ ግቢውን ቀዝቀዝ ያደርግልናል። ደግሞ የተጣመመውን ሁሉ እንቁረጥ ካልማ በረሃ ሊውጠን ነው። ተጣሞ ያደገው ብዙ ነው። እነዚህ ሲያድጉ እያየን ቀስ በቀስ ከስር እንተካባቸዋለን።
ካሉ እንግዲህ ይሁን እንደው ጠማማን እየታገሱ መዝለቅስ እንዲያው መብገን ነው ወይ?
ከመታገስ ውጭ አማራጭ የለንም። በል እሺ ልግባ።
እሺ ግቡ ጋሽ።
አሎ፣ ምን አዲስ ነገር አለ? ከግድቡ ጋር የተያያዘ መረጃ አለ?
አዎ፣ ብዙ መረጃዎችን አሰባስበናል። ለግድቡ ሲሚንቶ የሚያቀርበውን ፋብሪካ ጭምር አውቀነዋል።
ፋብሪካው ውስጥ የሚሰራ ሰው ፈልግ። እንዳገኘህ አሳውቀኝ።
አያሳስብህ፣ ሁነኛ ሰው አግኝቻለሁ።
ጎበዝ። ሁሉንም ነገር በጥንቃቄ አድርግ።
ገንዘብ ከተለመደው ቦታ ውሰድ። ምን ማድረግ እንዳለብህ ከትለን እናሳውቅሃለን። ጥሩ፣ እሺ።
በተመሳሳይ እንግዲህ እዚህም ደግሞ ሌሎች የኢንሳ ምርትና አገልግሎቶች አሉ። እዚህ ፊት ለፊት ላይ የምታየው የ telecom fraud የሚባል አለ። Telecom fraud ማለት የቴሌኮም ማጭበርበር ማለት ነው። ከውጭ ሀገር ጥሪ ወደ ሀገራችን ሲደወል መውጣት ያለበት በውጭ ሀገር ቁጥር ነው አይደለም? ነገር ግን ወደዚህ ሲደወል በሀገራችን ቁጥር ይወጣል። ይሄ ማለት ቴሌኮሙ ወይም ጥሪው ተጭበርብሯል፣ bypass ተደርጓል ማለት ነው። እነዚህን የሚሰሩ ወንጀለኞች አሉ። ኢንሳ እነዚህን የሚሰራባቸውን gadget ኦች ወይም መሳሪያዎች ይቆጣጠራል፣ ይከታተላል ማለት ነው። ሌላው ኢንሳ የሚሰጠው አገልግሎት የ counter intelligence ይባላል። Counter intelligence ማለት የጸረ ስለላ technical አገልግሎት ማለት ነው። በአሁን ሰዓት ስለላ በጣም በብዙ መልኩ ይካሄዳል። በጣም በትናንሽ መሳሪያዎች ለምሳሌ በመነጽር፣ በቁልፍ፣ በ divider፣ በአምፖል፣ በ mouse፣ በእስክሪብቶ፣ በ flash፣ በእነዚህ ሁሉ ስለላ ይካሄዳል። መነጽር እንኳን ብንወስድ ለምሳሌ መነጽር እናደርጋለን። ነገር ግን መነጽሩ ካሜራ ይቀርጻል፣ ድምፅ record ሊያደርግ ይችላል። ይሄ ማለት ለሳይበር ጥቃት ተጋልጠናል ማለት ነው።
ስሜ በርናባስ መለስ ይባላል። ዘጠነኛ ክፍል ነኝ። 15 ዓመቴ ነው። እዚህ ኢንሳይድ Cyber Talent ውስጥ penetration testing ላይ፣ ethical hacking ላይ ነው የምሰራው።
ስሜ ዘቅዱስ ያሬድ ይባላል። 11ኛ ክፍል ተማሪ ነኝ። 17 ዓመቴ ነው።
Website ኦች ላይ እና mobile application ኦች ላይ የተለያዩ ችግሮችን ወይም ደግሞ የ security ችግሮችን በመፈለግ
ውስጣቸው ያሉትን vulnerability ዎች ሌላ ሰው ከማግኘቱ በፊት ወይም ችግሮችን ሌላ ሰው ከማግኘቱ በፊት ራሴ አውጥቼ ለሚመለከተው አካል ወይም ለዛ website ባለቤት አስተላልፌያለሁ።
እናም ይህን በምንሰራበት ጊዜ አንድ የ system ባለቤት ራሱ test ያደርጋል ብለን አስበን የሰራነው የዘጋጀነው platform አለ። Cloud based penetration testing tool ነው። ማንኛውም ሰው cloud ላይ mobile application እና website ን ተጠቅሞ በቀላሉ የራሱ system ላይ ያለውን ችግር ራሱ ፈልጎ እዛው report generate ያደርጋል። በ reporting system ኡን ወስዶ ያለበትን ችግር fix ማድረግ ይችላል ማለት ነው።
Hello, hello። እሺ፣ hello። ችግር የለውም ይጫን። አካውንትን ላክልኝና አሁን አስገባልሃለሁ። አረ በጭራሽ አልዘገይም። አሁን አስገባልሃለሁ እያልኩ ችግር የለውም። እሺ።
ምንድን ነው ዘገዩ እኮ በጣም።
ሰው በዝቶባቸው ይሆናል፣ ይመጣሉ። ምን ነው ራበህ እንዴ?
ትንሽ።
ደግሞ መነጽር ታምራለች።
ተው እባክህ። ወደድካት?
በጣም።
Brother ነው ከውጭ የላካት። ሞክራትና ከተመቸች አስመጣልሃል።
ያኔማ የአይን አባት የሆንክ ማለት ነው።
ለአንተ ዮሲ፣ የኔና አንተ ጓደኝነት ከዚህ በላይ።
እንዴት ነው ታምራለች?
በጣም ስክት።
ግን side effect ምናምን የላትም አይደል?
ምንም፣ ብርሃንህን መቀነስ ብቻ። PC ላይ ሞክራትና እናስመጣታለን።
ኤፌ፣ ቅዱሴ፣ በሉ ይችን ተቃመሱ። እሺ፣ ጡረታዬን ተቀብዬ እስክመጣ ድረስ ታዳርሳችኋለች። ብሉ። አበባዬ አነሰች አይደል? አይዞሽ የኔ ማስታወሻ።
አረ በቂ ነው ያያዬ።
እሰይ የኔ አሮጊት። እሺ፣ ብሉ ብሉ።
ቶሎ ነው የምትመጪው ያዬ?
ይቺ ምራቅ ሳትደርቅ ከተፍ ነው የምለው። በሉ እንደዚህ ብሉ።
On there, that's one.
Is to 1.618. Over here on this side, we've got 1 is to 1.618. I just think that's the coolest thing. Then over here, if we look at these ridge lines across the
ስራ እንዴት ነበር? እልም አልክ እኮ።
ስራ ቆንጆ ነው፣ ያው ትንሽ ይበዛል።
One.
አንቺ ግን እንዴት ነሽ? ተሻለሽ አይደል?
The golden ratio is all over.
ዛሬ ዶክተሬ ጋር ቀጠሮ ነበረኝ። አንተ ደውለህ መጣው ስትለኝ በሽታዬ ብን ብሎ ጥሎኝ ጠፋ። ተናፈቅክ እኮ።
በቃ ትንሽ አረፍ ልበልና አብረን እንሄዳለን።
The golden ratio is
እሺ እናቴ፣ ይሄ ደግሞ CERT ይባላል። Cyber Emergency Readiness and Response Team ማለት ነው። እና የሳይበር ጥቃት እንዴት ይካሄዳል የሚለውን የሚያሳይ dashboard ነው። የሳይበር ጥቃት ሁሌም መነሻ አለው። ከየት ይነሳል ጥቃቱ፣ የጥቃቱ አይነት ምንድን ነው፣ target የሚያደርገው ደግሞ ተቋም ምንድን ነው የሚለውን ነገር የምንከታተልበት dashboard ነው። ስለዚህ ልክ እንደ physical ጦርነት ሁሉ የሳይበር ጥቃትም ከአንድ ሀገር ወደ አንድ ሀገር፣ ከአንድ ተቋም ወደ አንድ ተቋም ይፈጸማል ማለት ነው። ስለዚህ ኢንሳም ደግሞ በሀገራችን የሚቃጡ የሳይበር ጥቃቶችን በሙሉ በእንደዚህ dashboard አማካኝነት ይከታተላል፣ ይቆጣጠራል ማለት ነው። እንግዲህ አጠቃላይ ያየናቸው ሁለቱ exhibition center ውስጥ ያየናቸው አገልግሎቶች እነዚህ ናቸው። ጉብኝታችን ጨርሰናል።
ወዲህ አሁን ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባት የ intelligence ክፍላችን target የሚደረጉ ተቋማትን የለዩበት ደብዳቤ ነው። So ለእነዚህ ተቋማት focus ይሰጥ።
እሺ። እንደውም የህዳሴ ግድብ ለመሙላት የተዘጋጀን በመሆኑ ጥቃቶች ከወትሮ በተለየና በተባባሰ መልኩ ሊኖሩ ይችላሉ። ስለዚህ የራሳችንን ቅድመ ጥንቃቄ ልናደርግ ይገባል።
በጣም ጥሩ፣ ክትትልሽን ቀጥይ። እነዚህ በአጥቂዎቻችን እቅድ ውስጥ ያሉ ተቋማት ናቸው። ያሉባቸውን ክፍተቶች ለይልኝና ክፍተቶቹን በአፋጣኝ patch ይደረጉ።
እሺ፣ እንደውም ብዙ ክፍተት ያለባቸው ሲስተሞችን ስለለየው አስፈላጊውን እርምጃ ወስዳለሁ።
አንተ ደግሞ ቸሬ፣ የፋይናንስ ተቋማትና የልማት ተቋማትን በንቃት ተከታተል።
ሌሊቱ ሙሉ አንዳንድ illegal የሆኑ እንቅስቃሴዎች እየተመለከትኩ ነው። ሙሉ በሙሉ ሳረጋግጥ አሳውቅሃለሁ።
በጣም ጥሩ፣ አጣራና አሳውቀኝ።
We have identified two big targets. The first one is Great Ethiopian Renaissance Dam, and the other one is a financial institution.
Can you inform us about the action plan?
Okay, pay attention. The first one is to modify the quantity of elements of the formula.
This leads us to manufacture cement of lower standard.
Yeah. Then the state we are working for requests the ISO for a quality check. And the other one is to speed up the rotation of the production machine by 1,000 times and make the factory inoperable.
You know, the banker Mr. Brahanu has received the dollars and reconnaissance materials through the embassy and has already started his work.
So our agents in Ethiopia are facilitating our work.
Of course, definitely.
You know, things must be done carefully. We should not forget that the dam that we intend to attack is the focus of the world.
አንተ ሌላ አይደለች እንዴ?
ተው እባክህ፣ ትምጣ።
በፍጥነት በፍጥነት ፓ አይን በላት።
ትመጣለች። እስኪ እኔም እኮ አልሞከርኳትም።
ኧረ ሞክራት።
በአንድ ሳምንት ውስጥ እጅ ትገባለች።
እባክህ በፍጥነት ይሁን ታዲያ።
መረጃ እንደሚያሳየን ሀገራችን ላይ ያሉ የመንግስት ተቋማት የ defacement ሙከራ ላይ ናቸው። የተቻለኝን እርምጃ እየወሰድኩ ነው።
ምን አይነት ናቸው ሙከራዎቹ?
አብዛኞቹ ከአባይ ግድብ ጋር የተያያዘ ፕሮፓጋንዳ ያዘሉ ናቸው።
ፕላኔት ኢንተርናሽናል ባንክ head office ላይ በጣም ብዙ የሳይበር ጥቃት ሙከራዎችን እየተመለከትኩ ነው። የ brute force attack እና የሆነ ከ command and control server ጋር communicate እያደረገ ያለ system ይታየኛል።
እንዴ፣ financial ተቋማት ላይ ለ micro second ም ቢሆን መዘናጋት አያስፈልግም። ለአልሚ ስጫትና first phase ትንተናውን ትስራ። ቸሬ፣ ይሄ ነገር attention diverting ሊሆን ይችላል። ቢሆንም ግን IP ዎቹ block ይደረጉ። ሌላው ደግሞ target የተደረጉ ተቋማት ላይ እይታችሁ እንዳይነሳ።
እንዴ እንዴ! ከተለመደው location ውጪ የውጭ ሀገር IP communication establish እያደረገ ነው። በተጨማሪም successful login የሚል ይታየኛል።
አዎ፣ ዛሬ ሌሊቱን ሙሉ በየአቅጣጫው ተዘጋጅተው ሊያጠቁን ሲጥሩ እያየው ነው። ሆ፣ በዚህ ልክ ጥቃት ሲጎርፍብን ሳይ ዛሬ ለመጀመሪያ ጊዜ ነው።
ሙሌቱ ተቃርቦ አይደል? ይህ ነገር የሚጠበቅ ነው።
አዎ፣ system የማቋረጥ ግዴታ ውስጥ የምንገባበት ሁኔታ ሳይኖር አይቀርም።
አይዟችሁ፣ ምንም እንኳን ፋታ ቢያሳጡንም ከውስጥ ካልሆነ በቀር ከውጭ ልንጠቃ የምንችልባቸው መንገዶች የሉም። ይህን ደግሞ vulnerability assessment ሰርቼ ምንም ማምጣት እንደማይችሉ አረጋግጫለሁ።
ይህ ማለት እኮ ፋይናንስ ተቋማትን ሙሉ በሙሉ ከሳይበር ጠበቅን ማለት አይደለም። ምክንያቱም እኔ ጋር እንደሚያሳየኝ ሙከራዎች still በእጥፍ እየጨመሩ እንደሆነ ነው።
ፍሮ፣ የተገኘ አዲስ መረጃ አለ?
Collect ተደርገው ትንተና እየሰራንባቸው ባሉት malware ኦች ላይ ግልጽ የሆነ ጦርነት እንዳወጁብን የሚያሳይ ውጤት አግኝቻለሁ።
የምርህን ነው? ለትንተና ከለየናቸው የ malware sample ኦች ውስጥ የተገኘ አዲስ መረጃ አለ?
በሰራሁት statistical ትንተና መሰረት Black Pyramid Worm የተሰኘ malware ውስጥ ከፍተኛ ጉዳት ሊያስከትሉ የሚችሉ ኮዶች፣ string ኦች፣ URL ኦች እና hard code የተደረጉ IOC ዎችን አግኝቻለሁ።
እኔ dynamical ያለውን ነገር ለማየት ሞክሬያለሁ። Malware ኡ በኔትወርክ ውስጥ በራሱ አማካኝነት በፍጥነት እንደሚሰራጭና እንዲሁም drop የሚሆንበትንም directory አግኝቻለሁ።
ስለዚህ ስንት IOC ዎቹን ሰብስብና rule አዘጋጅተህ ወደ ክትትል ክፍል ላክ። ለመከታተያ ሶፍትዌሩ feed ይደረግ።
እሺ ማሩ። ሌላው ደግሞ እነዚህ profiling የሚሰራባቸው ናቸው።
አምጣው፣ forensic ኦች ያዩታል።
ምንድን ነው? ምን ተፈጠረ?
System ተቋርጧል እባክህ።
እኚህ የ profiling ስራ የሚሰራባቸው ስለሆኑ ወደ forensic department ወስድልኛለሽ።
ስማ ስማ፣ ሲሚንቶ ፋብሪካ ውስጥ ቢሮ ወይም ማሽነሪ አካባቢ ላይ የሚሰራ ሰው ታገኛለህ? ለቢሮና ለማሽነሪው ቀረብ የሚል ሰው።
ችግር የለም። ከላይ እስከታች ያሉ በእጄ ናቸው። ምንም አታስብ። አንተ ብቻ ዝም ብለህ ላከው።
በጣም ጥሩ ጥሩ ጥሩ፣ አዘጋጅልን።
ስራ አስኪያጁ ጭምር በእጄ ናቸው። ምንም አታስብ፣ ችግር የለም።
ትዕዛዝ እስክሰጥ ድረስ ጠብቅ።
እሺ እሺ እሺ።
መልካም።
System የለም የኔ ወንድም።
አውዝ ቢላሂ የት ሄደ? ኧረ ፈልገዋለሁ፣ ጥሪው።
Hello፣ ዛሬ ከወትሮ በተለየ ሁኔታ ጦርነት ውስጥ ነን። እረፍት ላይ ያሉ አባሎቻችን ወደ ስራ ይመለሱ።
ማሩ፣ ምን አዲስ ነገር አለ? ዛሬ ከምን ጊዜውም በላይ መጠንቀቅ ይኖርብናል።
አለቃ፣ Black Pyramid War የሚል ስያሜ የሰጡትን ግልጽ የሳይበር ጦርነት አውጀውብናል።
ምን ምን ላይ ነው ትኩረታቸው?
በብዛት የህዳሴን ግድብ መሰረት አድርገው ነው እየሞከሩ ያሉት። በተጨማሪም የፋይናንስ ተቋማትና የልማት ተቋማትም ላይ ሙከራዎችን እያስተዋልን ነው።
መልካም፣ በንቃት ጠብቋቸው። ከሙሊቱ ጋር ተያይዘው የሚሰነዘሩ ጥቃቶች ከምን ጊዜውም በላይ ይበራከታሉ። እኔም ይህን አስመልክቶ የማስጠንቀቂያ ኢሜል ደርሶኝ ነበር።
እሺ አለቃ፣ ለእያንዳንዱ ተቋም ትኩረት ሰጥተን እየሰራን ነው።
ጥሩ፣ እያንዳንዱን ነገር አሳውቀኝ።
እሺ።
ጥቃቱ የተሞከረው ከየት እንደሆነ ለመለየት ተሞክሯል?
ባለን የመጀመሪያ ትንተና መሰረት የጥቃቱን አቅጣጫና ዓላማ ለይተናል።
ሊያደርስ የነበረው ጉዳትስ መጠኑን ለመገንዘብ ቻላችሁ?
እየሰራን ነው። ከባንኩ ጋር ባለን ግንኙነት መሰረት ሊዘረፍ የነበረ የገንዘብ መጠንንም አውቀኗል።
ከማን ሲሞከር እንደነበርስ ለመረዳት የሞከራችሁ ነው?
የተቻለንን ሁሉ እያደረግን ነው። እንዲሁም ተጠሪነቱ ለኢንሳ የሆነ የ intelligence ና የትንተና ቡድን ተዋቅሮ በጉዳዩ ላይ በደንብ እየሄደበት ነው።
መልካም፣ የደረሳችሁበትን ሁሉ እየተከታተልክ አሳውቀኝ። የ forensic department እና ሌሎችም ያላቸውን ማስረጃ ላክልኝና አንድ ላይ በማድረግ ወደሚመለከታቸው ተቋማት አስተላልፋለሁ።
We did it. We did it.
Don't settle for less. We still have a lot to do.
I guess Ethiopia is not popular in cyber security.
First of all, let us decide after doing our work. Don't rush.
ይቆይ ይሆን እንዴ እኔ እህት?
አላወቅኩም። System የለም።
እዚህ ተጎልቶ ከመዋል ወጣ ብሎ መመለስ ይሻላል። ምን እነዚህ ምክንያት ነው የሚፈልጉት።
አቤት።
Hello፣ ከኢንሳ ነው። ፕላኔት ዓለም አቀፍ ባንክ ላይ ከባድ የዘረፋ ሙከራ ተደርጓል። ክትትል እንዲደረግ እንፈልጋለን።
እሺ፣ ተቀብለናል። እሺ።
Friend፣ ምንድን ነው አይሰራም እንዴ?
እኔ እንጃ ድርግም አለ።
እዚህ አካባቢ ሌላ ቦታ አለን?
ትንሽ ሄድ ብለህ አለ፣ ግን ይርቃል።
ይመጣል እኮ ቤትዬ።
መች ሰዓት እኮ ሄዷል።
ምናልባት ትራንስፖርት አጥቶ ሊሆን ይችላል።
በኮንትራት አይመጣም እንዴ?
ማዘር፣ በቃ ይሂዱና ኔትወርክ ሲመጣ እኔ እደውልልዎታለሁ።
ምኑን ሄድኩት ልጄ?
ምን ነው ችግር አለ እንዴ?
የሙት ልጆች ባዶ ቤት ጥዬ ነው የመጣሁት።
አይ እኔ እዚህ ከሚጉላሉ ቢሄዱ ይሻላል ብዬ እኮ ነው ማዘር።
ባዶ ውሃ ዕቃ ጥዬ ነው የመጣሁት አልኩህ እኮ እኔ ልጅ። ሆድ ጊዜ አይሰጥ። ባዶ እጄን ሄጄ ከሚያለቅሱብኝ እዚሁ ብጠብቅ ይሻለኛል። እኔ ብሄድ ባዶ ቤት ምን እፈይድላቸዋለሁ? እኔን አይበሉኝ።
ቆይ ምን ያህል ሊያወጡ ቢያስቡ ነው ይሄን ያህል የተጨነቁት?
ያችን ጡረታዬን 1500 ብር ነዋ። እሷም እኮ አሁን ተጨምራ ነው።
ለዚች ብር ነው ይሄን ያህል ተጎልተው የዋሉት?
አይ መከራዬ! እኔ ተጨንቄ አንተንም አስጨነቅኩህ አይደል ልጄ? እንደው ምኑን ዘባርቄው ይሆን?
እኔ ምን ያስጨንቀኛል? እኔ ለእርሶ ብዬ ነው ማዘር። ከፈለጉ ተቀምጠው መዋል ይችላሉ።
Hello፣ ተዋወ ለምን? ቆይ አድምጠኝ። ኔትወርክ እምቢ አለኝ አልኩህ እኮ።
ወላሂ ኔትወርክ ሸክሞኝ ነው እያልኩህ። አንተ እኔን እያወከኝ እንዴት እንደዚህ ታደርገኛለህ?
አዑዝ ቢላሂ፣ ኔትወርክ አስበላኝ ማለት ነው።
ኧረ ይህች ሀገር ወዴት እየሄደች ነው?
Communication is experiencing interruption.
I can't access it either. I guess their security agency has recognized it.
Oh, seems we have no hope.
It's not a problem at all. We still have a chance to execute the malware that we have installed remotely.
They have taken control of the bank already. We are doomed to fail.
Yes, our communication is interrupted.
We have to start the modification process of the cement formula immediately.
There should not be a major change from the normal process.
Yeah, you are right.
Finish this task as soon as possible and I will wipe out all artifacts and logs to hide our trace.
The counter-offensive that we have faced in the bank should not be repeated here.
We can't be sure about that, and they have come to know that we have infiltrated their network.
Don't panic.
ቤትዬ ሙች እኔ እኮ ሆን ብዬ አይደለም የቀረሁት። እ? ደውዬልሽ ነበር እኮ ግን አንቺ አታነሽ። ቤቲ እሺ ይቅርታ።
የህዳሴ ግድብ የግንባታ ጥራት በገለልተኛ ባለሙያዎች እንዲጣራ የታችኛው ተፋሰስ ሀገራት ጠየቁ። ኢትዮጵያ ያለምንም የውጭ ሀገራት ድጋፍ በራሷ አቅምና ገንዘብ እየገነባችው ያለው የህዳሴ ግድብ ላይ ቅሬታ ያደረባቸው የታችኛው የአባይ ተፋሰስ ሀገራት የግንባታው ጥራት ላይ ጥያቄ አለን በማለት በገለልተኛ የባለሙያ ቡድን እንዲጣራ የጸጥታው ምክር ቤትን ጠየቁ። ቅሬታ ያቀረቡ ሀገራት ለግድቡ ሲሚንቶ የሚያቀርቡ
እስቲ 1,000 ብር ስጠኝ። 1,000 ብር ስጠኝ።
1,000 ብር? እውነትም እብድ።
እመርቃለሁ። ደግሞ የኔ ምርቃት እጥፍ ሆኖ ነው የሚደርስሽ።
ተው እባክህ።
አዎ ምን አለበት? በእናትህ በእናትሽ፣ ኧረ በእናትሽ አሁን 1,000 ብር ብር መሆኗ ነው። እንደውም እንደ አንቺ አይነት ቆንጆ አሁን 1,000 ብር ብትሰጪኝ ምን ይጎልብሻል? ደግሞ ቆንጆ ነሽ፣ ቸር ለጋሽ እንደሆንሽ አይነ ውሃሽ ያስታውቃል።
እብድ ነህ ጠንቋይ።
እብድ ነኝ።
ብሬ፣ ይሄ መነጽር ቪዲዮ ከመቅረጹ በተጨማሪ የኢንተርኔት connection ም አለው።
እስኪ እስኪ። ልክ ነው። መልእክትና ድምፅም ሳይቀያየሩበት አልቀረም። ሲም ካርድም አለው።
ስለዚህ ሙሉ ምርመራ ማድረግ ይጠበቅብናል ማለት ነው።
አዎ፣ ከየት እንደተሰራ፣ ማን እንዳመጣውና ምን አይነት መረጃዎች ከዚህ በፊት እንደተለዋወጡበት ቢሰራ መልካም ነው።
በትክክል ምርመራውን በቶሎ መጨረስ ይኖርብናል።
በጣም ጥሩ። ምርመራውን በአስቸኳይ ስሩና አሳውቁን።
ምነው በሰላም ነው?
System ኡን እምቢ እያለኝ ነው።
ምን ሆኖ ነው?
እኔ እንጃ። የተለመደ አይነት ግን አይደለም። ለኢንሳ መደወል ይኖርብናል። Hello።
Hello፣ ጤና ይስጥልኝ። ሰላም ነኝ። ባኮ ምን ልርዳው?
ሰላም፣ ከአዲስ ሲሚንቶ ፋብሪካ ነው የምደውለው። የ system ችግር አጋጥሞ ነው።
ስሞትን ማን ልበል?
ኃይሉ አየለ እባላለሁ። የ process control system ኃላፊ ነኝ።
ጥቃቱ የደረሰበት ሰዓት?
ቅርብ ሰዓት ነው ምልክቱን ያየነው።
የጥቃቱ ሁኔታስ?
Server ኡ እንደፈለግን ማዘዝ አልቻልንም። የመልእክት መዛነፍ ይታይበታል።
የ device ሁኔታ?
SCADA system ኡን control የምናደርግበት ነው።
የወሰዱት እርምጃ አለ?
ምንም የወሰድነው እርምጃ የለም። ችግሩ እንዳየን ገና መደወላችን ነው።
የ operating system ኡንና version ኑን ንገሩኝ።
Operating system ኡ Windows 10 ነው። PCS 7 ደግሞ 8.2።
እሺ ደዋያችን ስለደወሉ እናመሰግናለን። የሚመለከተው ክፍል ባለሙያዎች ይደውሉልዎታል።
ከ call center ነው፣ በጣም አስቸኳይ ነው ብለዋል።
እሺ።
Hello።
ጤና ይስጥልኝ። አቶ ማሩ እባላለሁ ከኢንሳ። እስኪ ምን እንደተፈጠረ ያስረዱኝ።
System ኣችን ላይ ችግር አጋጥሞ ነው።
ይረጋጉና ሁኔታውን ያብራሩልኝ።
ምን እንደተፈጠረ ባናውቅም system ኡ እያስቸገረን ነው። በተለይ server ኡን access ማድረግ አልቻልንም።
ቆይ አንድ ጊዜ ይጠብቁኝ። ቸሬ ቸሬ፣ አዲስ ሲሚንቶ ፋብሪካ አካባቢ ያለውን እንቅስቃሴ ልይዝ።
Bad traffic ይታየኛል። አልሚ trace ታደርገው።
አልሚ trace አድርጊልኝ እስኪ።
እሺ። የፋብሪካውን system access እያደረገ ያለ የውጭ ሀገር IP ዎች አሉ። ከየት እንደሆነ ለማየት ስሞክር VPN እንደተጠቀሙ ነው የሚያሳየኝ። ቢሆንም ግን block ቢደረግ የተሻለ ይመስለኛል።
ኦዲ፣ አልሜ ያገኘቻቸው IP ዎችን ወደ ኢትዮጵያ እንዳይገቡ national gateway ላይ block ይደረጉ።
እሺ።
ይቅርታ አስጠበቅኩት አይደል? አሁኑኑ ባለሙያዎቻችንን በፍጥነት ወደዛ እንልካለን። ባለሙያዎቹ እስኪደርሱ ድረስ ግን ምርት ማምረቱን pause ብታረጉት።
አቶ ማሩ፣ ለአንድ ደቂቃም ቢሆን ምርት ማቋረጥ የለበትም።
ይገባኛል፣ እረዳለሁ። ግን ባለሙያዎቹ እስኪደርሱ ድረስ ነገሮች በጥንቃቄ መሄድ ስላለባቸው ነው።
እሺ፣ ምንም ችግር የለም። እናንተ ብቻ ቶሎ ድረሱልን።
እሺ፣ መልካም።
In this thing. I just love it. If I take any one of these leaves, check this out. Right here where the spines are on the outer edge of the leaf here, we've got the ratio 1 is to 1.618 where those spines.
አቤት።
Hello አለቃ፣ የህዳሴ ግድብ ሲሚንቶ ማብላያ server ላይ ጥቃት ተፈጽሟል።
ምን?
አዎ አለቃ፣ አሁን ደውለው አሳውቀውናል።
እናንተ ምን እየሰራችሁ ነበር እንደዚህ እስኪሆን ድረስ?
አሁን ነው ያሳወቁን አለቃ።
ወደ ቦታው በፍጥነት የሰው ኃይል ይላክ።
እሺ አለቃ፣ ቡድን አዋቅሬያለሁ፣ ግን ቦታው ትንሽ ራቅ ስለሚል የአየር ኃይል እርዳታ ያስፈልገናል።
ቡድኑ ይዘጋጅ። ለሰለሞን ደውለትና እሱ ያሳውቃቸዋል።
ተረጋጋ የኔ ውድ።
መሄድ አለብኝ።
ዓለም በህዳሴው ግድብ ላይ ያለውን ትኩረት ታውቃላችሁ። በብዙ ተግዳሮቶችና ውጣ ውረዶች አልፈን እዚህ እንደደረስንም ጭምር ዛሬ የምትሄዱበት ኦፕሬሽን እንደ አይናችን ብሌን ለምንሳሳለት ግድባችን፣ በልዩ ሁኔታ ሲሚንቶ የሚያመርተው ፋብሪካ ላይ በታሪካዊ ጠላቶቻችን አማካኝነት የደረሰን ጥቃት ለመመከት ነው። ስለዚህ ከምንጊዜውም በላይ ሙሉ ኃይላችንን ተጠቅመን ይህን ጥቃት ማክሸፍ አለብን። እደግመዋለሁ፣ ማክሸፍ አለብን። ተግባባን?
ምነው አንዲት ቀን እንኳን እርፍ ቢሉ።
አምሳልዬ፣ ሀገር አደል በሁለት እግራችን እስክንቆም አንጀታችንን እስር ማድረግ ነው ያለብን።
እንደው ግማሽ ሰዓት እንኳን ቡና ፉት መበያ ጊዜ የማይሰጥ ስራ።
ኃላፊነትና የሀገር ፍቅር ከባድ ነው አምሳልዬ። አባቶቻችን ኢትዮጵያን ያስረከቡን በሞት ጭምር አይደል?
እሱ አንደኛውን የለየለት ጦርነት ነው።
አምሳልዬ፣ ይሄስ ምን ሆነና? ይሄም እኮ ያው ጦርነት ነው።
ሄሎ፣ ሰለሞን ነኝ። አዲስ ሲሚንቶ ፋብሪካ ላይ ጥቃት ደርሷል። ባለሙያዎቻችንን ወደ ስፍራው ለማድረስ ትብብራችሁን እንፈልጋለን።
ሄሎ ዘመቻ።
We are already in their system, which they have noted.
Why? Why are we doing this? And what are we going to do next? Should we blow it up?
Wait, wait. Calm down and we'll make a decision.
Come on, let's blow it up.
No, no, no. I said calm down. Calm down.
I said wait. I did not expect Ethiopia's cybersecurity capabilities in such a way.
I told you. I was telling you not to guess it before.
Let's leave your arguments and do what we have to do.
Yes, exactly. That is the solution. But our plan is failing.
It's very sad. I never thought that they would take us out of the game so easily.
Let me try one more option.
What kind of option do you have? We don't have access to all the established connections.
In my opinion, we have to take the last option. Otherwise, we will lose it.
Run the malware! Run the malware! I never expect that there would be such a strong cybersecurity institution in a poor country called Ethiopia.
ይስሐቅ፣ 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 ማሽኑን አጥፋ! ይስሐቅ፣ ይስሐቅ፣ ማሽኑን አጥፋው!
በጣም አዝናለሁ። ባለሙያዎቻችን እዛ ከመድረሳቸው በፊት ይህ ነገር መፈጠር አልነበረበትም። ለመሆኑ የጉዳቱ መጠን ምን ያህል ነው?
አንዱ unit ብቻ ነው አደጋ የደረሰው።
ከጉዳዩ ጋር የተያያዙ ግለሰቦች ላይ የማጣራት ስራ ከፖሊስ ጋር ይሰራል። እመነኝ፣ ፋብሪካውም ወደ ነበረበት በፍጥነት ይመለሳል። ፈጽሞ መረበሽ አያስፈልግም።
እሺ።
ኧረ በፍጹም እንደዚህ አይነት ነገር ለመጀመሪያ ጊዜ ነው ያጋጠመኝ።
Hello ማሩ።
Hello አለቃ፣ በጭንቀት ላይ ስለሆኑ እንድነግራቸው የደረሳችሁበትን የጥቃቱን ዝርዝር ሪፖርት ንገረኝ።
ጥቃቱ የደረሰው በተሰካ flash አማካኝነት ነው። Flash ኡ ሲሰካ ውስጡ ተጭኖ በነበረ malware አማካኝነት የደረሰ ጥቃት ነው።
ጥሩ። ፋብሪካው ቶሎ ወደ ስራ መመለስ ስላለበት ነጻ የማድረግ ስራ ስሩና ናሙናዎችን ይዛችሁ በፍጥነት ተመለሱ።
እሺ። ለፎረንሲክ ምርመራ የሚሆኑ ናሙናዎችን እየወሰድን ነው። Flash ኡ የማን እንደነበር፣ በማን እንደተሰካና ሌሎች ምርመራዎችን በአስቸኳይ እናደርሳለን።
ጥሩ። እንዴት ነህ? እንኳን ደህና መጣህ። ይሄኛው ቢንዬ፣ ይሄ ከፋብሪካ የመጣው artifact ነው። በአስቸኳይ ትንተናው ይሰራ።
Okay፣ እሺ ማርሻ።
ጋሺ፣ ይሄ ከሲሚንቶ ፋብሪካ የመጣ flash ነው እና ትንተናውን በፍጥነት ሰርታችሁ አሳውቁን።
እሺ።
Hello ቢኒ።
ማሩሻ፣ አንዴ ቶሎ ና።
እሺ መጣሁ። ቢኒ፣ log የሚያሳየኝ ምንድን ነው?
Chemical reaction ኑ የተቀየረበት ኮድ ነው።
እንዲህ ስለዚህ የተመረተው ምርት ከደረጃ በታች እንዲሆን አድርገውታል ማለት ነው።
አዎ።
እንዲህ እስኪ ከመቼ ጀምሮ እንዲህ እንዳደረጉት time frame ኡን አሳይ። እስኪ አሳየኝ። እስኪ ከመቼ ጀምሮ ነው እንዲሆነው?
Flash ኡ ከተሰካ ከ2 ሰከንድ በኋላ። ስለዚህ የግድቡን የጥራት ደረጃ የሚያወርድ የ3 ቀን ምርት ተመርቷል ማለት ነው።
በፈጣሪ ስም! ስለዚህ ተመርቶ ተጓጉዞ ሄዷል ማለት እኮ ነው። Hello አለቃ፣ የግድቡን የጥራት ደረጃ ሊያወርድ የሚችል ምርት ተመርቷል። ቆይ አንዴ ውጤቱንም forward ላርግልህ።
እሺ ማሩ፣ እሺ።
ቢኒ፣ forward አርግላቸው።
ሰለሞን ነኝ።
እሺ። ከጠቅላይ ሚኒስቴር ቢሮ ነው የምደውለው። ዛሬን ጨምሮ በዚህ 3 ቀናት ውስጥ የተመረቱት የሲሚንቶ ምርት ከደረጃ በታች ስለሆነ ይወገድ።
እንዴ አለቃ፣ ወደ ህዳሴ ግድብ የተላከ ብዙ ምርት አለ እኮ።
አሁኑን እንዲመለስ አድርግ።
ይሰማኛል፣ ይሰማኛል። ቀጥል።
ተልኳችሁን አቋርጡና ተመለሱ።
ተቀብያለሁ፣ ሰምቻለሁ።
እንኳን ደህና መጣችሁ። እንደሚታወቀው ኢንሳ እጅግ በጣም ብዙ የሳይበር ጥቃቶችን እንደሚያከሽፍ ይታወቃል። ዛሬ እዚህ የተገናኘነው እንደ ሀገር ትልቅ ጥፋት ሊያደርሱ የነበሩ የሳይበር ጥቃቶች ላይ ማብራሪያ ለመስጠት ነው። የመጀመሪያው financial ተቋማት ላይ የደረሰ ሙከራ ነው። ይህም ፕላኔት ዓለም አቀፍ ባንክ ላይ የተቃጣ ጥቃት ነው። ጥቃቱን ሙሉ በሙሉ በቁጥጥር ስር አውለናል። ሁለተኛው ደግሞ እንደ አይናችን ብሌን የምንሳሳለት የህዳሴ ግድባችን ላይ የደረሰ ጥቃት ነው። ከትንተና ክፍል የወጣ ሪፖርት እንደሚያመለክተው አጥቂዎቹ ሁለት ትልልቅ motive ኦችን ይዘው ነው የተንቀሳቀሱት። የመጀመሪያው የሲሚንቶን ingredient በመቀያየር የሲሚንቶን የጥራት ደረጃ በማውረድ የግድቡንም የጥራት ደረጃ ዝቅ የማድረግ ስትራቴጂ ነው። ሁለተኛው ደግሞ physical damage ማምጣት ነው። ይህም ተሳክቶላቸው አንድ unit ላይ ጥቃት አድርሰዋል። ሌላኛውን unit ግን በቁጥጥር ስር አውለናል። ጥቃት የደረሰበትም mill በፍጥነት ተጠግኖ ወደ ስራ የሚገባበት ሁኔታ እየተመቻቸ ይገኛል።
ይሄ ማለት ጠላቶቻችን በግድቡ ግንባታ ጥራት ሂደት ላይ ዓለም አቀፍ ባለሙያዎች ቡድን ይቋቋምና ጥራቱ ይገምገም ባሉት በጥቂት ጊዜያት ውስጥ የተደረገ ነው ማለት ነው። ዓላማቸው ግልጽ ነው። አንደኛ፣ በዓለም አቀፍ ሚዲያ የጥራት ደረጃውን በማሳጣት ተጽዕኖ መፍጠር ሲሆን፣ ሌላው ደግሞ በዚሁ በጥራት ጉዳዩ ላይ እምነት የለንም እያሉ ለሚያራግቧቸው ፕሮፓጋንዳዎች ደጋፊ የሚሆን ነው። አልፎ ተርፎ ፋብሪካውን damage በማድረግ የግድቡን ግንባታ ማስቆም ነው። ጓዶች፣ በፍጥነት ጉዳቱን በመቀነስ ሁኔታውን በቁጥጥር ስር መዋል ይኖርብናል። 24 ሰዓት ማፍጠጥ አለብን። በእኛው የጭቃ ውስጥ እሾህ በሆኑ ሆዳደር ጥቅመኞች የተሴራ ሴራ እንደመሆኑ መጠን አስቸጋሪነቱ አያጠያይቅም። ሆኖም ግን እነዚህ የናጡት ነካሾችን የገቡበት ገብተን በቁጥጥር ስር መዋል አለብን። ጠላቶቻችን ህልሞቻችንን ለማጨናገፍ የማይፈነቅሉት ድንጋይ፣ የማይሰሩት ሴራ የለም። እኛ በፍጥነት ከነሱ መላቅ አለብን። አንዲት ሰከንድ ማባከን አይኖርብንም።
ጤና ይስጥልኝ። ምን አዲስ ነገር አለ?
ሁለቱም ጋር የተደወለበት አንድ ስልክ ቁጥር አግኝተናል።
ስልኩን ለማጣራት ሞክራቸዋል?
በሚገባ። ቁጥሩ ለጊዜው active አይደለም። የወጣበት ስምንም ስናጣራ ከክፍለ ሀገር የመጣች የቡና ቤት ሰራተኛ መሆኗን አረጋግጠናል።
ምናልባት የምታውቀው ነገር ካለ ለሰውየው እንዳትነግረውና የበለጠ ዱካው እንዳያጠፋ።
አያሳስብም። ሰዎቻችን ስለ ጉዳዩ ምንም እንዳታውቅ በሚገባ።
ጥሩ። በተለመደው መንገድ ቁጥሩን ላክልኝ። እኛም ማጣራት ይኖርብናል። Active ሲሆን እንዲያሳውቁን እንነግራቸዋለን። Hello፣
ጤና ይስጥልኝ። Active ሲሆን አሳውቁን ያላችሁን ስልክ ቁጥር active ሆኗል።
መልካም፣ በጣም እናመሰግናለን። Hello፣ 0912።
ሄሎ።
Hello፣ ከኢንሳ ኢዮብ ነኝ።
እሺ።
ተፈላጊው መኪና ከለገሃር ወደ ቸርችል ጎዳና እየሄደ ያለ ታርጋው 07090 ኪያ መኪና በቁጥጥር ስር አሁኑኑ ይዋልልን። አመሰግናለሁ።
እሺ፣ ተቀብያለሁ። እሺ። ነጥብ 5።
Ah, we can't accomplish the mission.
Are you worried about it? My fear is that their actions will not be worse.
Coward.
አዎ ገዝተናል፣ ገዝተናል። Yes.
ሰበር ዜና። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት በስኬት ተጠናቀቀ። በመላ የኢትዮጵያ ሕዝብና መንግስት ከፍተኛ ርብርብ ግንባታው እየተፋጠነ የሚገኘው የግድቡ የመጀመሪያ ዙር ውሃ ሙሌት መጠናቀቅ ኢትዮጵያውያንና ትውልደ ኢትዮጵያውያንን አስደስቷል። በኢትዮጵያውያን አንጡራ ሀብትና እውቀት ተገንብቶ እዚህ ደረጃ ላይ የደረሰው የታላቁ የኢትዮጵያ ህዳሴ ግድብ በብርሃን እጦት ለሚማቅቀው ሕዝብ ብሩህ ተስፋ ሰንቋል። የግድቡ የመጀመሪያ ዙር ውሃ ሙሌት መጠናቀቅ ኢትዮጵያውያንና ትውልደ ኢትዮጵያውያንን አስደስቷል። በኢትዮጵያውያን አንጡራ ሀብትና እውቀት ተገንብቶ
እኛ የአዲሲቷ ኢትዮጵያ ልጆች መረጃ እናመርታለን፣ እንተነትናለን፣ መረጃችንን ደግሞ እንጠብቃለን። ጥቃቷን ሁሉ እንከላከላለን። የዘመናዊው ዓለም የሳይበር ጥቃት ወታደሮችና የሉዓላዊ ክብሯ ጠባቂ ዘቦች ነን። ሁልጊዜ 24 ሰዓት 7 ቀን የሀገራችንን ዳር ድንበርና የሳይበር ደህንነቷን ተጠባቂ እናደርጋለን።